ቲና ጥርጣሬ ውስጥ ገብታለች። የአባባን ቁሞ መሄድ እየተጠራጠረች ነው ያለችው። ለምን ምግቡ ላይ የጨመረችው ከትሁት ምግብ ላይ ነው መድኃኒት መርዝ የጨመረችው ማለት ነው። ከዛ የታመመው ካሊድ ማነው ዳኒ ነው። ስለዚህ እንዴት ምግቡ የዳኒ ምግብና የትሁትን ምግብ ማን ሊቀይረው ይችላል? ትሁትም የለችም፣ ዳኒም የለ፣ እኔና አባባ ብቻ ነው ያለ ነው እና ስለዚህ አንድና አንድ ሊቀይረው የሚችለው እሱ ነው በማለት ጥርጣሬ ውስጥ ገብተዋል ማለት ነው። እንግዲህ አባባ መጠንቀቅ አለበት። እነሱ እየተጠራጠሩ እውነታውን ታይደርሱበት አይቀርም ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የሱ ኪራና YouTube channel ወዳጅ ተመልካቾች እንደምን አላችሁልኝ? እኔ ያለሁኝ እግዚአብሔር ይመስገን። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ሀባዩ በቅንነት like share እያደረጋችሁ አበረታቲኝ። ቤተሰብ ያልሆናችሁ ደግሞ like subscribe እያደረጋችሁ ቤተሰብ ይሁኑ። የዛሬው ያው ቪዲዮ ማለት ነው ስለ ትሁት ድራማ ነው ማለት ነው። ትሁት ድራማ ምን ላይ ነው የሚለውን ነገር አብረን እናያለን ማለት ነው። ግን በመጀመሪያ like subscribe ማድረጋችሁን አትርሱ ማለት ነው። ያው አዳዲስ ነገሮች ይዤላችሁ እመጣለሁ ማለት ነው። ያው ይህ ስለ ፍትፈታ ምናምን አለ አይደለ? እና like share ማድረጋችሁን like subscribe ማድረጋችሁን አትርሱ እላችኋለሁ። የምወዳችሁ የማከብራችሁ ማለት ነው። ያላስኪ ወደ ቪዲዮ ማለት ነው። ትሁት ድራማ ምን ላይ ነው የሚለውን ነገር እስኪ አብረን እኔ ማለት ነው። ትሁት ድራማ ያው ቲና ተጠራጥራለች። ከቲና ደግሞ በጣም የተጠራጠረው ዳን ነው። አንደኛ ቆሞ ሲሄድ አይቶታል። ያው የቁም ቅጅት ነው የሆነበት። ሲቀጥል በቃ ነገሮችን ተጠራጥሯል። ግን ቲና ይሄ ሽማግሌ ደግሞ እና ዳኒ በጣም ተጠራጥረዋል። እሷ ግን ምንም ልታምነው አልቻለችም ማለት ነው። እስኪ አስቢው፣ አንቺ ያደረግሽው መርዝን ያደረግሽው ከቲና ምግብ ላይ ነው ማለት ከትሁት ምግብ ላይ ነው የጨመርሽው። እንዴት እኔ ልመረዝ ቻልኩኝ? እሷ አልተመረዘችም፣ እኔ ልመረዝ የቻልኩበት እንዴት ነው? እስኪ አንቺ እስኪ እንትን በይው እስኪ ለራስሽ እሰቢው እስኪ ይላታል ማለት ነው። ግን እሷ እንዴት ይሄ ሽማግሌ የተረቶሰ ሰውዬ ተንቀሳቀሰ ትላለህ? አንተ ምሁነህ ነው ያምሃል እንዴ? አንቺ እኮ ችግርሽ እኮ ዝጋ ነው ማለት እኔ የምልሽን ነገር አለመስማትሽ፣ ይሄ ነው ስልሽ አለመረዳትሽ፣ ይሄ እኮ ነው እንደዚህ ሊያደርገን የቻለው እና እኔ ወደ ቤት አልሄድም ይላታል ማለት ነው። ለምን እሱ ዳኒ በጣም እርግጠኛ ሆኗል ሰውየው ቆሞ እንደሚሄድ ይሄን ነገር እሱ እንዳደረገው ማለት ነው። ግን ቲና ልታምን አልቻለችም። ግን ዳኒ ጥርጣሬው ትክክል ነበር፣ እሷ ግን አላመነችውም ማለት ነው። አንተ እየቃጀህ ነው አለችው ማለት ነው። እና ግን የሆነች አይነ ወጣ አይነ ወጣ ማለት እኔ ግን ማለት ነው ካሊድና አባባ እንዴት ትዕግስት ተሰጣቸው ማለት ከፊቱ እሱ ተቀምጦ ሲማግጡ የፈለጉትን ሲናገሩ ምናምን እንዴት አስቻለው ግን እንደዛ በቃ ልክ እንደማይራመድ ሰው ሆኖ ቁጭ ሲል ማለት ነው። እኔ በጣም ነው የተገረምኩት በእውነት ማለት ትዕግስቱን ሳላደንቅ አላልፍም ማለት ነው። ከዛ ደግሞ ትሁትዬ በጣም ነው የምታሳዝነው የእውነት ታመናጭቃታለች። እሷም ግን አትመለስላትም። እሺ አቤት እጥፍ ነው እኮ የምትመልስላት። የዚህ ጊዜ ደግሞ ካሊድ እኮ አታከብረኝም እኮ ትሁት፣ በቃ ሌላ ሰራተኛው ማምጣት አለብን። አሁን ፕሮግራሙን ከጨረስን በኋላ በቃ ሌላ ሰራተኛ ታመጣለክ። እኔ በጣም ነው እንትን እያለችኝ እየተፈታተነችኝ ያለችው አታከብረኝ ምን አትለኝ ምናምን ትለዋለች ማለት ነው። በቃ እኔ ይህን ነገር ስታደርግሽ እኔ ታገኝ እጅ ፈንጅ ሲይዛት የዛን ሰዓት እኔ የማደርገውን አደርጋለሁኝ እና አሁን ዝም በያት ምናምን ቀድሞ ፕሮግራሙን ጨርስ ምናምን አላት ማለት ነው። እሱ ግን ውስጡ እያረረ ካሊድ እውነት ጥናቱን ይስጠክ፣ እውነት ጥናቱን ይስጠክ ማለት ነው። ወንድሜ ነው ብላ ቤት አምጥታ እሽሌሌ ስትል አንተ በቃ ምንም እንደማያውቅ ሰው ስትወጣ ስትገባ ፈጣሪ ትዕግስትን ይስጥህ ነው። ሌላ ምን እላለሁኝ? እውነት ወይኔ ትዕግስታቸውን ታላደንቅ አላልፍም። እውነት አባትና ልጅን ማለት ነው። ሀተ ትሁት ራሱ ትሁት እንኳ አንዳንዴ እየተናገረች ይወጣላታል። ለምሳሌ ዳኒ ሳሎኑ ተቀምጦ ማለት ነው። ከዛ መጣችና ጣውላ ምናምን እየወለወለች እኔ በጣም ተቀይሜሻለሁ ፈጣሪ ማርህ ብለሽ ሳትይኝ ሲላት እንዴ ደህና ሆነህ መጣህ አይደል ምናምን አይደል እያለች ታሾፍበት ገባ ማለት ነው። ከዛ ደግሞ ማለት ነው እሷ ወደ እንትን ወደ class ወደ ኩሽና ስትገባ እሱ ተከትሎ ሲገባ የሆነ ተናዶ ነበር፣ ስሜታዊ ሆኖ ነበር የገባውና የሆነ ነገር ያደርጋታል ብዬ በጣም ፈርቼ ነበረ። እሷም እንግዳ ጀግና ናት፣ የምትመለስ አይደለችም። ከዛ እንዴት አንቺ ሳትመረዢ እንዴት እኔ ልመረዝ ቻልኩኝ? እንዴት ይሄ ሊሆን ቻለ? አይ እኔማ ምን ነው በቃ አባባ ነው የቀየረው ብዬ እንድል ትፈልጋለህ? እንደዛ ቢሆን ኑሮ ደስ ባለኝ ኖሮ ግን እንደዛ አይደለም። እሷ መጥፎ የሚሰራ ሰው ለእኔ ያደረግኩ ብላ ለአንተ አደርገው ይሆናል ስትቸኩል እንጂ ሌላ ማን ያደርገዋል ብታስባለሁ ምናምን አለችው። ከዛ ብስጭት ብሎ ከክፍል ወጣ ማለት ነው። ቲናም ደግሞ ምን አለችው መሰለች ካሊድን እንትን ያለውን በአባቱ ያለውን ንብረት ማለት ነው ከፕሮግራሙ በኋላ ወደ ረሱ ስም እንዳዞረው ነገረችው ማለት ነው። እንደዛ ስትሉ ግን አይታችሁታል የፊቱ ገጽ በጣም የተናደደው ስሜታዊ የሆነባት ወይን በጥፊ ለመለሰት ሲፈለጎ ነበር፣ ግን ምን ዋጋ አለው ማለት ነው። እሱ ደግሞ አባባ ደግሞ ሁሉም ነገር ይህን 8 ቀን ያበቃል ብሏል ማለት ነው። ራሱ ትሁት እኔ እዚህ መኖር አልፈልግም በቃኝ፣ ሁሉንም ነገር ለአንተ ብዬ ነበር የታገስኩ፣ ካሁን በኋላ ግን አንተም ድነሃል፣ ራስን መከላከል ትችላለህ። እኔ ግን በቃ በጣም ሰልችቶኛል እና መሄድ እፈልጋለሁ ብላቸው ነበር ማለት ነው። ከዛ ደግሞ አባባ አይዞሽ ትሁትዬ፣ አሁን በምፈልግሽ ሰዓት ጥለሽኝማ መሄድ የለብሽም እና ቢያንስ ታገሽኝ ይችን 8 ቀን እባክሽን አላት ማለት ነው። ከዛ ካልድም በቃ አባዬ ይሄን ብሏልና ይሄን ያህል ተቀመጭ፣ ከዛ እስኪ የሚያደርገውን አባዬ እናያለን አላት ማለት ነው። ከዛ እሷም ብላ እሺ እስኪ እንደዛ ከሆነ እስኪ መጨረሻውን እናየዋለን አለችው ማለት ነው። ግን ተጠንቀቅ፣ እሷ የሆነ በቃ የሆነ ነገር ታደርጋለች። ምንም ይሁን ምንም በቃ አሁንማ የምታደርጋቸው ነገሮች እየከበዱ እየሄዱ ነው። ምንም የማታደርግበት መንገድ አይኖርም እና ተጠንቀቅ ትለዋለች ማለት ነው። እሱም ደግሞ አንቺም ትሁትዬ ራስሽን ጠብቂ፣ እሷ በጣም እንትን እያለች ነው እና እየዛተች ነው እና ጠብቂ፣ ራስሽን ጠብቂ ምናምን ይላታል ማለት ነው። ከዛ ስለ እንትኑ ማለት ስለ ፕሮግራሙ ካልድ ጋር ያወራችውን ዳኒ ጋር ሳሎን ቁጭ ብሎ እያወሩ አባባ ተቀምጦ ማለት ነው። ከዛ እንትን ትለዋለች ስላለው ነገር እንግዲህ የሽማግሌ ምን ሊበቃው ነው፣ እሱ ላይ ያለውን ንብረት በሙሉ በካልድ ስም ሊሆን ነው፣ በጣም ነው ደስ ያለኝ ምናምን ትለዋለች ለዳኒ ማለት ነው። አንቺ እኮ ነገሮችን በቃ ያኔ በትህትና በቃ እንደዚህ አይነቶችን system ኦችን ብትጠቀሚ እኮ ከእንደዚህ አይነት ሁሉ ነገር ትወጪ ነበረ። ያኔ ምንም የሚያግድሽ ነገር አይኖርም ነበር። አንቺ በራስሽ ጊዜ ነው ነገሮችን የምታበላሽ ይላታል። እኔ እኮ ይችኛዋ እኮ እሷን ለመግደል ያሰብኩት እኮ ከመንገድ እየቆመችብኝ እኮ ነው። በቃ ለማደርገው ነገር በቃ እጥፍ እየመለሰችልኝ መንገዴ ላይ ስለቆመች ሁሉንም ነገር ስለምታውቅ ነው እሷን ለማስወገድ የፈለኩት። ይሄ ደግሞ ለራሱ ምንም አይንቀሳቀስ ምን አይል በቃ እየሰማ ውስጡ ይቃጠላል። ምንም አይመስለኝም። እሱን ገደልኩት አልገደልኩት አስለሞቷል ትለዋለች ማለት ነው። እንደ ሞተ ቁጠረው ትለዋለች። እንደዚህም አትበይ ቲና ምናምን ይላታል። አንቺ ደግሞ በመጀመሪያ ምግብ ሰርተሻል አዘጋጅተሻል እንዳይብላት ነበረ ማለት ነው። አዎ አዘጋጅቻለሁ። ካሊድን ማን ነው ዳኒን እንግዳው ስጄ ላምጣው ትለዋለች ማለት ነው። ከዛ መጣ እሱ መጀመሪያ አልሄድም ብሎ ነበረ። ጭራሽ አልሄድም እዛ ቤት እንደዚህ እንደዚህ ሰውየው መሄድ ይችላል አንቺ አትሰሚም እንጂ የሚሉሽ ምናምን ብሏት ነበር። እና ከዛ ከቤት መጥቶ ከዛ ምግብ ላምጣል አምጭልን ምናምን ትላታለች ቲና ማለት ነው። እሺ ላምጣላችሁ ስትል አይ እኔ እዚህ ቤት አልበላም በልቻለሁኝ ይላታል ማለት ነው። እንዴት እንደበላህ እኮ አልነገርከኝም ደግሞ መቼ በልተው ነው ይሄን የምትለኝ ትለዋለች ማለት ነው። እንዴ እንደው ለአንቺ ሁሉንም ነገር ነው እንደ መንገድ ያለብኝ የሚነገርና የማይነገር እንኳን አታውቂም ይላታል። እንዴ በደንብ ነው እንጂ የማውቀው የኔ ፍቅር ምን ማለት ነው ትለዋለች ማለት ነው። እና እንግዳውስ በልቻለሁ በቃ አሁን አልበላም ይላል እሱ ማለት ነው። ፈርቶ እንደባለፈው እመረዛለሁ ብሎ ማለት ነው። አባባ ዝም ብሎ ይመለከታል። ከዛ በኋላ ስላልቹ ማናት ቲና ተብዬዋ እስኪ ምን ሊውጥህ ነው አሁን ሁሉንም ንብረት በሱ ስም ሊሆን በማነው በልጅ ስም ሲሆን ከዛ በኋላ አሁን እንዴት ይሰማሃል? ዝም ብለህ ገንዘብህን ሁላ ስንወርስ ዝም በትመለከታለህ አንተ ዝች ቁጭ ብለህ እያለች ስትለው ነበር ማለት ነው። እና ቲና በጣም አደገኛ ሰው ናት። እውነት ለመናገር እኔ እንጃ ማለት ወንድሜ ነው ብላ ቤት አምጥታ ይሄን ነገር ሁሉ በማድረጓ የመጨረሻ ሰይጣን ናት ማለት ነው። ትዕግስታቸውን ግን ሳላደንቅ አላልፍም። ግን ዳኒ ማለት ነው እውነት ማለት እንደ ቃጅ እንዳልቃጅ አውቋል ማለት ነው። ሰውየው እንደሚሄድ ውስጡ አምኗል። ከዛም ደግሞ ምን ተፈጠረ? ካሊድና አባባ ውጭ ሂደው ነበረ ያኔ ሻሂ ቡና ብለው አውርተው ነው የመጡት ማለት ነው። መጀመሪያ ግን ወይ ነው አባባ ብላት ነበረ በፊት ማለት ነው። ወይ ነው አባባ ስትላት አይ ክፍል ተኝቷል፣ ደግሞ እኔ ራሱ ምግብ ለማብላት ፈልጌ ነበር ቲና ማለት ነው። ማናት ትሁት ምግብ ለማብላት ፈልጌ ነበር ግን ካሊድ ቤቱን ቆልፎብኝ ሂዷል። ክፍሉን ቆልፎት ሂዷል። ምንም የት እንዳደረገው እንኳ ቁልፉን አልነገረኝም። እና እኔ አሁን ደግሞ የምግብ ሰዓቱ ደርሷል እስቲ ምናምን ብላት ነበር። እንዴ ለምን የገፈለበት እንዴት ሊቆልፍበት ቻለ ምናምን አለች። ያኔ ለምን እንደፈለገችው ባላቅም። ከዛ ውጭ እነሱ አባባም እና እሱም ውጭ ሂደው ነበር በመጨረሻ ላይ ማለት ነው። ይሄ ሁሉ ነገር ከተፈጠረ በኋላ አባባና ካሊድ ውጭ ላይ ነበሩ። ከዛ ሲመለሱ እንዴት አባዬ እንዴት ግን ይሄን ሁላ ነገር ከፊት ሲያደርጉ እንዴት ሊያስችል ቻለ? ያኔ በቃ እንዴት የሆነ ስሜት እንዴት መቆጣጠር ቻልክ? ምንም ነገር አይነት ሳታደርግ ልክ በቃ መሄድ ትችላለህ፣ ተነስተህ መቆም ትችላለህ፣ ጤነኛ ነህ። ግን ያ ሁሉ ነገር ሲያደርጉ እንደ ሰውነት እንኳን የማይንቀሳቀሰው ልክ በቃ እንደታመመ ሰው ሆነህ ስትቀመጥ እንዴት አስቻለክ ይለዋል። አይ ላያስችል አይሰጥም ልጄ አለው። አረ እኔ እኮ በጣም ነው የገረመኝ ትዕግስትህ እና ያለህ ሁኔታ ምናምን አባዬ ይለዋል ማለት ነው። ከዛ ቢደውል ቤት አይደለንም ብለውት ነበረ። ከዛ መጨረሻ ላይ እንትኑ ላይ ደረጩ እንደደረሱ ከዛ ካሊድ ወደ ቤት ገባ፣ እሱ ወደ ኋላ ቀረ ማለት ነው። እቤት ግብት ሲል እሱና እሱ ይሄ ዳኒና ቲና አንድ ላይ ጥግት ግት ብለው ነበር የተቀመጡ። ክፍት ሲያደርግ ዳኒ ቁጭ ብድግ አለ ማለት ነው። መሆነ ነው በስ መሆናችሁ ነው እንዴ መሆናችሁ ነው ደነግጣችሁ ምናምን ይላቸዋል። ካሊድ ምንም እንደማያውቅ ሰው ማለት ነው። እና አባዬ ወይን ነው ትለዋለች። አባቴ የት ነው ስትለው እያመጣሁት ነበረ እዚህ ስንደርስ ደከመና እንትን አለኝ ማለት ወደ ላይ ማምጣት አቃተኝ ብቻዬን አልቻልኩትም ሲላቸው ከዛ በቃ እኔ ላማጣህ ብሎ ካሊድ ይወጣል ማለት ማነው ዳኒ አብሮ ካሊድ ጋር ይወጣል ማለት ነው። ከዛ አባባ እየተንቀሳቀሱ እዛ ወደዚህ ወደዛ እያለ አየው ማለት ነው። ደግሞ ዳኒ በጣም ደነገጠ ደነገጠ፣ በቃ መስድም ሆነ ማለት ነው ዳኒ። እስኪ ምን ይፈጠራል ትላላችሁ? እንደዛው ያኔ ማለት እንደባለፈው እየሄደ እንዳሳየው ነው የሚፈጠረው ወይንስ በቃ 100% እርግጠኛ ነው የሚሆኑ ትላላችሁ? ዳኒ ብቻ አላቅም ምን እንደሚሆን ማለት ነው። ብቻ እስኪ ያለን መጨረሻውን። እስኪ የዛሬ ቪዲዮ ይሄን ይመስላል። እንግዳ ብዙ የአሁን እንኳን ብዙ የሚያጓጓ ነገር አይደለም። ያው የመሰለኝን ነገር ነው ይዤላችሁ የመጣሁት ማለት ነው። ቪዲዮን ከወደዳችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። ደግሞ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዙ ትዝርፍርፍርፍ ይበልልኝ። Bye bye حبايب።